ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ እንግዲህ ገበያ ነው እና እኛ ጋር ቅዳሜ ገበያ ስዞር ደሴም ስዞር አምሽቼ መሽቶብኝ ከምሽቱ 2 ሰዓት እየሆነ ነው። ቪዲዮ የምሰራው ዛሬ በጨለማ ነው ለማለት ነው። ለቪዲዮ ጥራት ይቅርታ ጠይቃለሁ። እዚህ ጋር እንግዲህ ቆንጆ አስቤዛ አለኝ። 31,485 ብር የፈጀ አስቤዛ ነው ማሳያችሁ ማለት ነው። ያው እንግዲህ ጨለማ እንደመሆኑ ጥራቱን የቪዲዮውን ጥራት ያው ይቅርታ ጠይቃለሁ ማለት ነው። እዚህ ጋር ማሽላ አለኝ። ቆንጆ ማሽላ ነው። ማሽላው በጣም ነው የሚያምረው፣ ግን ጨለማ ነው እንዳልኳችሁ በደንብ አይለይም ማለት ነው። እና እህልና በርበሬ ምናምን ነገሮች እነዚህ የመጨረሻው አመት ስለሆኑ እንደውም በጣም ቆንጆ ነው ባይነኝ ይሄንን ማለት ነው። በጣም ነው የሚያምረው። በዛ ላይ ነቀዝ የጎዳው የበላው አይደለም። ነቀዝ የበላው አሁን ሌላ ቦታ ስትሄዱ ሲታጠብ ያሰፍፋል እንትኑ ማለት ነው ማሽላው ነቀዝ በልቶት በልቶት። ይሄ ግን ጥርት ያለ ማሽላ ነው። ፍሬ ነው ደግሞ ማሻአላ በጣም ነው የሚያምረው። ይሄንን ማሽላ ኪሎ 85 ብር ነው የገዛሁት። 125 ኪሎ ነው የገዛሁት ማለት ነው። 100 ኪሎ ይሄና ይሄ ለእናቷ ነው። 25 ኪሎ ደግሞ እዚህ ጋር አለኝ። 25 ኪሎ ደግሞ ለወንድሟ ነው ማለት ነው። ስለዚህ እዚህ ጋር ደግሞ ጤፍ፣ መለስተኛ ጤፍ እኔ አንቺ የምትጠቀሚውን ቆንጆ ነው ያልሽውን ግዢ ብላኛለች። ነጭ የሚባል አይደለም፣ መለስተኛ ነው። በጣም ቆንጆ ነው። እንጀራው በጣም ነው የሚያምረው። ብዙ ጊዜ ብዙ እህቶች አዘውኝ የገዛሁት ይሄን ጤፍ ነው። ጤፍ ግን ተወዷል አሁን ላይ ኪሎ 138 ብር ሆኗል። 13,800 ብር ማለት ነው ኩንታሉ። እኔ የገዛሁት እዚህ ጋር ለእናቷ 50 ኪሎ እና እዚህ ጋር ደግሞ ለወንድሟ 25 ኪሎ ነው የገዛሁት። እንግዲህ እናንተ ሂሳቡን ደምሩት ማለት ነው። እንግዲህ ማሽላውን እዩት እንዴት እንደሚያምር ማሻአላ ተባረከ ረህማን። እዚህ ጋር ደግሞ በርበሬ አለኝ። 10 ኪሎ በርበሬ ነው በ340 ብር፣ 3 ማነው 3400 ብር። ዛላው ደግሞ በጣም የሚያምር ነው። አሁን ገጠር እንዴት መሰላችሁ? አሁን እኛ ሀገር ወረባቦ የሚሸጠው ይሄ የተለቀመ በርበሬ ነው፣ ግን ዋጋው ውድ ነው። እዚህ ደግሞ የተለቀመ በርበሬ አይሸጥም። አሁን ወረባቦ 450 ብር ነው ኪሎ ማለት ነው። ግን ልቅም ያለ ምንም የሚወጣለት ነገር የሌለው ነው። እዚህ ደግሞ አይቀነጠስም አይለቀምም። ግን በርበሬው እንደምታዩት ማሻአላ ቆንጆ ነው። ዋጋው 340 ብር ነው ማለት ነው። የአንድ ኪሎ በርበሬ ዋጋ 340 ብር። ላይ ተባረግበትም ያው እንትን አይለውም። የካሜራ እንትን አስቸጋሪ ነው እላችኋለሁ የጨለማ ቪዲዮ። ከዛ እዚህ ጋር ደግሞ ምስር፣ ድፍን ምስር 5 ኪሎ ነው ያለችኝ፣ 800 ብር ነው የገዛሁት። ኪሎ በ160 ብር ማለት ነው። ቡና እዚህ ጋር 5 ኪሎ ቡና አለኝ፣ 2000 ብር ነው የተገዛው። ቆንጆ ቡና ነው። ይሄም እንደዚሁ በጨለማ ውበቱ አይወጣም። ምንም ማድረግ አልችልም። ጧት በጧት ስለሚጫን ለዛ ነው ቪዲዮ አሁን የምሰራው ማለት ነው። ኪሎ 400 ብር ነው ቡናው፣ 5 ኪሎ ቡና ማለት ነው። እዚህ ጋር ለሽሮ የሚሆን ባቄላ የተከካ የተቆላ ቆንጆ ሆኖ አዲስ ማለት ትኩስ ሽሮ ነው። እንግዲህ ትኩስ ባቄላና አተር ነው የምገዛው። ስገዛ ሁልጊዜም ተቆልቶ የቆየ ምንም አይረባም፣ ጣዕሙ ይበላሻል ማለት ነው። አተሩም እዚህ ጋር እንደምታዩት ቆንጆ አተር ነው። 6 ኪሎ ባቄላና 4 ኪሎ አተር ነው ያረኩላት። ያው አንቺ ደስ እንዳለሽ አርጊው ነው ያለችኝ። ይሆናል ያልሽውን ስትለኝ እኔ አተርና ባቄላ ነው ያረኩላት ማለት ነው። 1760 ብር ነው የገዛሁት። አተሩ በ170 ብር ሂሳብ ነው። ባቄላ ደግሞ በ180 ብር ሂሳብ ማለት ነው። እዚህ ጋር ኦመር ዘይት 1200 ብር ነው። ከዛ እዚህ ጋር ደግሞ የወሎ ጭስ አንድ ሰሃን በ100 ብር ነው የገዛሁላት። ግማሽ ኪሎ ነበር ያለችኝ፣ ግማሽ ኪሎ ሳጣ አንድ ሰሃን ነው የገዛሁላት። እዚህ ጋር ደግሞ በነገራችን ላይ የወሎ ጭስ አንዱ ሰሃን 1 ኪሎ አይሞላም ማለት ነው። ሌላ ነገር ግን አንድ ሰሃን ብገዙ ከ1 ኪሎ በላይ ነው የሚሆነው። እዚህ ጋር ደግሞ እጣን አለኝ አደን አድሩስ ኪሎ 500 ብር ነው። በጣም ቆንጆ አድሩስ ነው።
2 ኪሎ በ1000 ብር ነው የገዛሁላት ማለት ነው። እንግዲህ ይሄንን ይመስላል። ኢንሻአላህ በአፍያ የሚጠቀሙበት ያደርጋቸው እላችኋለሁ حبايبي። ከዛ በመቀጠል አንድ ነገር ላስታውሳችሁ እወዳለሁኝ። ብዙ እህቶች እቃ ትጽፉና ዝርዝሩን ይሄንን ሂሳብ ሰርተሽ ላኪ ትሉኛላችሁ። ያንን እቃ እኔ ጋር ስለሌለ እኔ ሂሳብ መስራት አልችልም። ለምሳሌ እኔ ጤፍ ከ3 ቀን ነው ከ4 ቀን በፊት 133 ብር ነበር የገዛሁት ይሄን ጤፍ ማለት ነው። ዛሬ ደግሞ 138 ብር ነው የገዛሁት። ስለዚህ እኔ ገበያ የሰጠኝን እስከገዛው ድረስ እኔ ጋር የሌለ ነገር እስከሆነ ድረስ ሂሳብ መስራት ስለማልችል ነው። ብዙ ስለሆናችሁ ለእያንዳንዳችሁ በውስጥ ከምመልስ እዚህ ጋር ለምን አላስረዳችሁም ብዬ ነው። እያንዳንዱን እቃ እኔ ግማሹን ደሴ፣ ግማሹን ኮምቦልቻ እየዞርኩ፣ ግማሹን የገበያ ቀን፣ ግማሹን በ normal ቀን እየዞርኩ ስለሆነ የምገዛው እያንዳንዱ ነገር ያኔ እኔ ጋር ስለሌለ ሂሳብ መስራት አልችልም ማለት ነው። በተለይ በተለይ አሁን ላይ እንደው የእቃ ዋጋ ይሄን ያህል ነው ብዬ መናገር ያስጠላኛል። የዛሬውን ዋጋ እንጂ ማለት ነው። ለምን ጠይቀሽ ንገሪን ብላችሁኝ ጠይቄ እንኳን ስነግራችሁ ለነገ ወዲያው ቆይታችሁ ስትልኩ ጨምሮ ነው የሚሆነው እቃውና ከትናንት ወዲያ እንደዚህ ተብለን አልነበረም ወይ ለምን ጨመረ የምትሉም ልጆች አላችሁ። እቃ እንደፈለገ ነው አሁን ላይ የሆነው። ስለዚህ እኔ ሂሳብ ሰርቼ መላክ አልችልም ለማለት ያክል ነው። ሌላው ደግሞ ከምሽቱ 6 ሰዓት በኋላ እየደወላችሁ ስልክ አትመልሽም ምሳ እያላችሁ comment የምትጽፉ ልጆች ማለት ነው። እኔ ያለሁት ኢትዮጵያ ስለሆነ ጠዋት 12 ሰዓት 11 ተኩል ለሱብሂ መነሳት ስላለ ግዴታ መተኛት ስላለብኝ ነው። አረብ ሀገር ስንተኛ ጠዋት እስከ 4 ሰዓት ስለሚተኛ ችግር የለውም። እኔ ደግሞ 4 ሰዓት ድረስ ከተኛሁ ምኑን ሰራሁት እላችኋለሁኝ። ይሄን ለማስታወስ ያክል ነው እንጂ እያንዳንዳችሁ በወረፋ መሰረት እያስተናገድኩ ነው። አልሐምዱሊላህ የምችለውን እየመለስኩ ነው። ቀን ቀን ወላሂ አሁን እንግዲህ ዛሬ ጠዋት የተነሳሁት አሁን 2 ሰዓት ሊሆን ነው። እቤቴ ገና ልገባ ነው ማለት ነው። 25 ጉዳይ ለ2 ሰዓት ሆኗል። ገና ቤቴ ልገባ ነው ከስራ ቦታ ወደ ቤት ማለት ነው። እንግዲህ ቀኑን ሙሉ ስዞር አይመቸኝም ስልክ ለማናገር። እናንተም ብትሆኑ የምታረጉት ነገር ስለሆነ ነው ይሄንንም ማስረዳችሁ። حبايبي ከወደዳችሁት like፣ share ማድረጋችሁን አትርሱ። እንግዲህ 30K ልገባ ስለሆነ ትንሽ ነው የቀረኝ። ኬክ ይቆረስ የምትሉ በ comment አሳውቁኝ ማለት ነው። ሰምታችኋል።